ምንም መቸኮል አያስፈልግም። ድሉ የኛ ነው ስላችሁ ግን እመኑኝ፣ ድሉ የኛ ነው። እዚህ ጋር ነው ያለው። ይሄ በጭባጫ ሽንታም እስከነ ኢሳያስ አፈወርቂ እንደ ውስጥ እጃችን ነው የምናውቃቸው። እንኳን ይሄ በስብስ አሳድገን ለትዳር ያበቃ ነው። ያ ሽማግሌ ያረጀ ያፈጀ እዚህ ጋር ነው። ልንገራችሁ፣ እመኑኝ። ይሄንን ስላችሁ ጉራ አቅም፣ የትግራይ ልጅ ጉራ አቅም ይምጣ፣ ችግር የለም። እኛ ግን አሁንም ቢሆን የምንዘምረው ሰላም ነው። አሁንም ቢሆን የምንዘምረው ከህዝባችን ጋር ችግር የለብንም። ከዚህ ከጠገበ ግን ማስተንፈስ ግድ ይላል። ገፍቶ ነው የመጣው። ራሱ የሚያወራው በሙሉ የኢትዮጵያ ህዝብ በጭራሽ እንደማይቀበለው ባለ ሙሉ ሙሉ ተስፋ ብቻ ሳይሆን ባለ ሙሉ ሀቅ የያዘ ልቦናዬ ውስጥ ያለ እውነት ነው። የኢትዮጵያ ህዝብ እንዳትታለል። ከዚህ በኋላ የሚታለል የኢትዮጵያ ህዝብ በራሱና በልጆቹ ብቻ ነው የሚቀልደው። ይሄ ውሻ እንደጀመረው ትግራይ መቀበሪያው ነው የምትሆነው። እኛ የቀብር ቦታ እንዳይጠበን ነው እንጂ ሌላ የምንሰጋው ነገር የለም። ልንገራችሁ፣ የትግራይ ተወላጅ እያንዳንድህ ባያለህበት ይሄ የማይሆን ወሬ የሚናፈሰውን እየተቀበላችሁ ማናፈስ ማቆም መቻል አለባችሁ። እኛ እዚህ ጋር ነው ያለው እላችኋለሁ። እኔ ያለ አንድ ምክንያት እንዲህ በድልና እንዲህ በልበ ሙሉነት አላረገውም። እኔ ደግሞ በጉራ የተሞሉ አያት ቅማያት አላሳደጉኝም። ስንናገር መተናል፣ ስናረግ መተናል፣ ስንለምን በትህትና መተናል። ይሄ ቀዳዳ የቀዳዳ ልጅ ግን እየተቀደደበት ያለው ወሬ አሁንም የኢትዮጵያን ሕዝብ short memory ብሎ ስለደመደመ አሁንም ቀደዳው ቀጥሏል። ይህንን እየተቀደደበት ያለው የራሱ ፀሐይ በአናቱ ላይ ጠልቃበት ነው። እንኳን እሱ ለዛ ለገማ የኤርትራ መሪ ትርፍ ይተርፋል ማለት ነው። እላችኋለሁ፣ የኢትዮጵያ ሕዝብ ከወንድምህ ከትግራይ ሕዝብ ጎን ጋር መቆም ብቻ ነው ያለብህ። ምንም አርጉልኝ አላለም፣ ምንም ስጡኝ አላለም። ባለህበት ግን ከትግራይ ሕዝብ ጎን መቆም ብቻ ነው ያለብህ። ተግባባን። ከዛ በተረፈ አብይ መቀበሪያው ቀን አብቅቶለታል። ሲያቀብጠው የጀመረው እኛ ጨርሰን እናሳየዋለን። ይሄንን ነው የማረጋግጥላችሁ። ይሄ ሽንታም ወለጋ፣ ምዕራብ ወለጋ የጀመረው ጦርነት እንደዛ ዝም ብለን ምናራለት መስሎታል። ነው ወይ? መቀበሪያው ነው የሚሆነው። አሁንም ቢሆን ከሰላም ከመዘመር ወደኋላ አላልንም። እስከመጣ ድረስ ግን በደንብ አድርገን ጭነን እንሸኘዋለን። ይሄንን ነው የምነግራችሁ። ምክንያቱም እያደረገው ያለው ድርጊት መጀመሪያ እሱ አሁንም ከሚያወራው ወሬ ከሚቀደደው መቀደድ ወደኋላ አላለም። በጣም የሚያሳፍር ምን ያህል ይህንን ህዝብ ቢንቀው ነው የሚቀደደው ወሬ። እሱ ልንገራችሁ፣ 2 ዓመት ሙሉ እንደ ህፃን ልጅ አባብለነዋል። 2 ዓመት ሙሉ ተለምኗል። 2 ዓመት ሙሉ ዛሬ ትላንት እየሰጠው ያለው ወሬ በትግራይ ውስጥ ቦታ የለውም። እኛ የመከላከያ ሰራዊት በትግራይ ውስጥ ያለው ንጹህ ኢትዮጵያዊ፣ ንጹህ ህዝብ ወዳጅ፣ አገር ወዳጅ፣ ከኛ ጋር ሲወድቅ ሲነሳ የቆየ፣ በሱ ላይ የተደረገ 5 ሳንቲም ሳይኖር፣ ይሄ ቀዳዳ ግን ስለ አንበጣ ሲከላከል መኖሩን ለእኛ ሲል ሊነግረን ነው። አንበጣማ አዎ፣ የእኛ የመከላከያ ሰራዊት በየትም ቦታ corner ያለው በኢትዮጵያ ውስጥ ያለ የመከላከያ ሰራዊት የኛ ነው። ኢትዮጵያውያንን የኛ ነው። የትም ቦታ ያለው አዲስ አበባ ይኑር፣ ወለጋ ይኑር፣ የትም ቦታ ናዝሬት ይኑር፣ ኢትዮጵያዊ መከላከያ ሰራዊት የኛ ነው። እኛንን ያቋቋምነው የኛንን፣ እኛም ኢትዮጵያውያን ነን። ትግራይ ውስጥ ያለ ደግሞ the same thing በትክክል አንበጣ ሲመክት ነበረ፣ ኮሮና ሲመክት ነበር ከኛ ጋር ሆኖ፣ አሁን ደግሞ ጠላት ይመክታል፣ ከሃዲውን ይመክታል። ከሃዲ ማለት አንተ ነህ ኮሎኔል አብይ። ልንገርህ፣ ኮሎኔልነቱ ማን እንደሰጠህ ታውቀዋለህ። የኔ አባቶች ናቸው የሰጡክ። ያንን እነሱ እስኪቀሙ ድረስ ዛሬ አልቀማህም። ግን አንተ ነህ ከሃዲ፣ ህወሓት ነው ከሃዲ። አንተ ነህ ከውጭ አሽከር ጋር ሆነህ መጥተህ ኢትዮጵያን እየወጋህ ያለው አንተ ነህ። ጡት ነካሽ ማን ነው ጡት ነካሽ? እስኪ ንገረኝ፣ እስኪ ንገረኝና የኢትዮጵያ ህዝብ እስኪ ንገሩኝ፣ ማን ነው ጡት ነካሽ? የኢትዮጵያ ጡት ዛሬ ነው እንዴ የተነከሰው?
2 ዓመት አልፎታል እኮ የኢትዮጵያ ጡት ከነከስከው፣ የኢትዮጵያ እናት ካስለቀስካት፣ የኢትዮጵያ እናት ደም ካስለቀስካት እኮ 2 ዓመት አለፈ። አንተ የት ነበርክ? የኢትዮጵያ ሕዝብ በአንበጣ ሲበላ እኮ ልጆቼ በሚጫወቱበት ባይክ እኮ ስትጫወት ነበረ። ዛሬ አንተ ነህ እንደምታወራው ስለ አንበጣ? አፍ የለህም፣ አንቀዳዳ አፍ የለህም ነው ምልክ። ልንገረክ፣ ስለ እኛ ድሉ ሰርተን ማሳየት ነው የምናውቀው። ትግራውያኖች ነን። ሰርተን በውል እናሳይሃለን። በውል ገባህ? እንዳንተ መቀደድ አይደለም እየወጡ የእናት ጡት ነካሾች፣ የእናት ጡት ነካሽ አንተ ዛሬ አይደለም የዛሬ 10 12 ዓመት ከግብፅና ከኢሳያስ ጋር ሆነህ ጡት ስትነክስ የነበረማ አንተ ነህ። ንገሩኝ ባይ እኛ ትግራያኖች ሾርት ሚሞሪ የለንም፣ እናስታውሳለን። ለግብፅ ለኢሳያስ አሳልፋችሁ ጡት የነከሳችሁማ እራሳችሁ ናችሁ። እስኪ ዛሬ ይቆጫችሁ። ማን ነው ጡት ነካሽ? እኛማ ኢትዮጵያ አለንልሽ እንዳል ከጥንት ከጠዋት ከአባታችን ከአፄ ዮሐንስ ጀምሮ ስታስደፉ፣ ስታስገድሉ፣ ኢትዮጵያዊን ስታሳርዱ የመጣችሁማ ይኸው የአያት የአባትህ የቅማያትን ታሪክ ዛሬ ልትደግሞ፣ ዛሬ ግን ትቀበራለህ። ትላንትና ያንተ ብስብስ አባት አያት ቅማያት ሰባት ሰዎች 10 ሰዎች ሆነን ያልቻለን ዛሬማ መሬት ተቆናጠን ይዘን መሬት ይዘን በጭራሽ አይደረግም። በጭራሽ ነው የምልህ። አንሽንታም ማዲያታም ልንገርህ፣ ሴቱ ነው የሚበቃህ ለአንተ። ዛሬ ግን ሴት እንኳን አናሰልፍም፣ ሴት አናሰልፍም። ወንዱ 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 ተወልደዋል። ሁሉም የኢትዮጵያ ወታደር፣ የኢትዮጵያ ዜጋ የተባለ ከትግራይ ሕዝብ ጎን ቆሞ ይሄንን አምባገነን ለአንዴና ለመጨረሻ የግብአተ መሬቱ ሊጠናቀቅ ይገባል። አናባብልም ከዚህ በኋላ። የኢትዮጵያ ሕዝብ መሞት ማቆም አለበት። የኢትዮጵያ እናት ማልቀስ ለቅሷን መታበስ አለበት። ዛሬ በግራ በቀኝ አጣድፎ ይሄ ስድ ስዳደግ የሴት ልጅ እናቱ እንደሚነግስ እንጂ እንደሚወርድ አልነገረችውም። እንደሚቀበር ትግራይ ውስጥ አልነገረችውም። ዛሬ ግን የትግራይ እናት ትነግረዋለች። እንደነገስክ ነው እንጂ የተነገረ እንደተቀበርክ የትግራይ እናት ትነግርሃለች። ወልዳ መስጠት የማይሰለቻት እናት ትነግርሃለች። ሰማኸኝ? ዛሬ አንተ የምታሰልፈው በግድ የምታሰልፈው ወታደር የሚሰራህን ጉዱን ታየዋለህ። አንተ ሽንታም ሱፍ ለብሰህ አንዴ ጃኬት ለብሰህ ብትመጣ ያንተ ጉራ በነሰዓሪ አብቅቷል። ገና ገና ውስጣችን የበሰበሰ 2 ዓመት ዛሬ ይራገፋል። ሰማህ? ዛሬ ይነገርሃል። አንተ ሽንታም፣ አንተና ኢሳያስ አፈወርቂና መሰሎችህ። ኢሳያስ አፈወርቂ ስራው ነው እየሰራ ያለው፣ ግን አንተ የእሱ ምክንያት ሆነ ከሃዲ ከትላንት ጀምረህ እስከ ዛሬ ይህንን አረጋለሁ ብለህ ለተነሳኸው እኔ ልንገርህ፣ ቃል ለሰማይ ቃል ለምድር ትግራይ በሩ ጋር መቀበሪያ ነው። አንተና ያንተ ጀሌዎች፣ አንተና ያንተን የመሳሰሉ የእናት ጡት ነካሾች። ማነው የእናት ጡት ነካሽ? እስኪ ንገረኝ። ማን ነው የእናት ጡት ነካሽ? የኢትዮጵያ ሕዝብ እኮ በነቂስ አውቆብሃል። በነቂስ አንተ እንደሆንክ የጡት ነካሽ በነቂስ። ምክንያቱም የትግራይ እናት ማስለቀስ አልተቻለህም። አሁንም የምታደርገው በሙሉ ደርሰንበታል። ግን የጨነቀው እርጉዝ ያገባል። ጭንቀት ላይ ምጥ ላይ ስለሆንክ ምንም ብታደርግ የመጣውን ነገር ይታለፋል። እነግርሃለሁ። ተስማማን? አንሽንታም አንተ አሁን ሰው ሁነህ ኢሳያስን ይዘህ እስኪ ተወዛወዝ፣ ተወዛወዝ፣ ዙረው አለን እልሃለሁ። መስመራችን ይዘን የሚመስለንን ብሔር ብሔረሰቡ ይሄንን አስከፊ የሆነ 2 ዓመት እንዳንድ ቀን ደም እንባ ሲያስለቅሰው የነበረ የገባው ጠቅላላ ከኛ ጎን ነው። ምንም አይስራ፣ ምንም አይተኩስ፣ ግን አለመተባበርም ከጎን መቆም ነው። ይህንን ሌባ አለመተባበር በራሱ ከትግራይ ህዝብ መቆም ነው። አይደለም እሱ ይህንን ህገወጥ አመራር የኢትዮጵያ ህዝብ ሆይ ከትግራይ ጎን ቆመህ ካልገረሰስከው ጊዜው ይሄ ነው። ሰዓቱ ዛሬ ነው። ጊዜው ዛሬና ዛሬ ነው። አራት ነጥብ። ዛሬ እንዳያልፍ ይሄ ውሻ እንዳያመልጥ ያዙትና እዛው መቀበር ያለበት እዛው ነው መቀበሪያው። ለአንዴና ለመጨረሻ ይሄ አመኪላ ተነቅሎ ከመሬት ስር ሰባት ሰባት መቀመቅ መውረድ ያለበት።
ሰው ዝም ሲል፣ ሰው በትዕግስት ሲጠይቅህ ፍርሃት መሰለ። በጭራሽ አንተ ኢትዮጵያን አትገዛትም። ኢትዮጵያን ትግራይ የያዘች፣ ትግራዋይን የያዘች ኢትዮጵያ አንተ አትገዛትም አብይ፣ በጭራሽ። እውነት ማን ነው ጡት ነካሽ? እስኪ ደውሉና የኦሮሞ ልጆች፣ የብሔር ብሔረሰቦች ልጆች፣ ማን ነው የጡት ነካሽ? እስኪ በሚገባው ተንትኑለት፣ ግቡና ደውሉና ደውሉልኝ። ትላንትና በደወላችሁበት ደውሉ እና እስኪ ንገሩት፣ ይሄን ባለጌ ንገሩኝ ባይ። ዛሬ ገና ከማይነካ ጋር ተነካካ። ዛሬ ገና፣ ዛሬ ገና ሱሪ ዝቅ ብሎ ነበረ፣ ወረደ ነው የምልህ፣ ወለቀ። ዛሬ ገና ተግባባን። አንተ የማታፍር ወራዳ፣ እውነት አንተ ዛሬ ለኢትዮጵያ ሕዝብ አዛኝ ነህ? ዛሬ ነው የኢትዮጵያ ሕዝብ አንበጣ ሲበላ የሰሜን እዙ ወታደር እንዲህ ሲያደርግ እንዳልነበረ፣ yes፣ ሲያደርግ ነበረ፣ ሲሰራ ነበረ። አንተ ባይክ ስትጫወት ማለት ነው። አንተ ባይክ ስትነዳ ነበረ፣ በየመንደሩ ባይክ ስትነዳ ያ ጀግናው ጀግናው የመከላከያ ሰራዊት ኮሮና ሲመጣ ከኮሮና ጀርባ፣ አንበጣ ሲመጣ ከአንበጣ ኋላ፣ የፈለገ ችግር ሲመጣ ደግሞ ከትግራይ ህዝብ ጎን ተሰልፎ ጠላቱን ያንበረክካል። አንተ ነህ ያልከው አንተ ውሻ። እኛ መከላከያ ሰራዊታችን የጀርባ አጥንታችን ነው። እንኳንስ ለሱ የሚጎዳ ልንሰራ የጎዳው ይጎዳ ብለን ከሱ በፊት እንቆማለን። እኛ የትግራይ ተወላጆች ልንገርክ፣ የመከላከያ ሰራዊት አይደለም ትግራይ ውስጥ ያለ ይሄ የማይሆን መንግስት ጋር ከምቆም ከትግራይ ህዝብ ጎን ጋር ነኝ ያለው አይደለም። መሀል አገር ያለው የመከላከያ ሰራዊታችን ሰራዊታችን ነው። የጀርባ አጥንታችን ነው። ወደ ህዝቡ እንደማይተኩስ የምናምንበት የምናውቀው ኢትዮጵያዊው። ሄሎ።
ሄሎ፣ ይሰማል?
አዎ፣ ይሰማል።
ኦኬ፣ ይሰማል። እንግዲህ አንዳንድ ጊዜ አየሽ፣ ደም የሚፈሰው ደም አንዳንድ ጊዜ ይቸኩልና ወደ ያልሆነ ነገር ያስገባልና የኦሮሞ ደም ነው ዛሬ ዘሎ ወደ ትግራይ እንዲገባ ያደረገው። ይሄ ወደ ትግራይ ዘሎ የገባው የነፍጠኛና የነፍጠኛ ርዝራዥ እዛው ትግራይ ውስጥና በዛው በራሱ ምድር ላይ እንዲቀበር እንደምናደርግ 100% እነግርሻለሁ። እኔ የኦሮሞ ልጅ ማለት ነው። 100% እያንዳንዱ ብሔር ብሔረሰብ ዛሬ ከትግራይ ጋር ነው ድምፁን እያሰማ ያለው። እያንዳንዱ ከውጭ እስከ አገር ውስጥ ዛሬ በፌዴራል ላይ የታወጀ ጦርነት ነው። በፌዴራል ላይ፣ በብሔር ብሔረሰቦች ላይ የታወጀ፣ በትግራይ ህዝብ ብቻ ላይ ሳይሆን በብሔር ብሔረሰቦች ላይ የታወጀ ጦርነት ነው። ይሄንን ጦርነት ደግሞ ሌላ እንኳን ባይደመርበት የትግራይ ጀግኖች አመድ ያስገቧቸዋል። ዛሬ የነፍጠኛ ርዝራዦች በየቦታው እየጨፈሩ ነው። የውሸት መረጃ እየለቀቁ አቶ ጌታቸው ታስሯል፣ ተይዟል፣ እንደዚህ ሆኗል፣ መቀሌ ምናምን ያለው ሆቴል ተቆጣጥረናል። እንደዚህ በቀዳዳነት የተወለዱ፣ በቀዳዳነት የኖሩ፣ ሲቀደዱ እናታቸው ስትቀደድ የወለደቻቸው ማለት ነው፣ ለእውነት ያልቆሙ። ስለዚህ እነዚህ የመቀበሪያ ሰዓታቸው ስለደረሰ ነው ሄዶ የትግራይን ጭቁን ህዝብ ሊነኩ የሄዱት ማለት ነው። በሰላም ህዝቡን እየመራ ያለው መንግስት፣ በህዝብ የተመረጠ መንግስት፣ ዓለም አቀፍ የሚያውቀው መንግስት ሄዶ መነካካት አምባገነኖቹ የሚቀበሩበት ሰዓት ነው። አምባገነኖቹ፣ ሂትለሮቹ፣ የሰውን ደም ያሰከራቸው፣ ለሺህ ዓመታት የሰው የጻድቃን ደም ያፈሰሱ አምባገነኖች የሚቀበሩበት ጊዜ ላይ ደርሰናል። የትግራይ ህዝብ ወይ ሁሉ ብሔር ብሔረሰብ ከእናንተ ጋር ነን ያለ ነው። ውጭም ያለን ሀገር ውስጥ ያለን ሁሉ ከትግራይ ጋር በማንኛውም፣ ትላንትናም ተናግሬያለሁ። በማንኛውም በገንዘብ ይሁን በምንም ይሁን በምንም በህይወትም ከእናንተ ጋር ነው ያለ ነው። ስለዚህ እያንዳንዱ ለምታደርጉት ነገር ከጎናችሁ ነን፣ የትም ቢሆን ማለት ነው። ዛሬ በረራ ቢጀመር መዓት ሰው ወደ ትግራይ ይገባል፣ መንገድ ስለጠፋ ነው እንጂ። ስለዚህ መቀበራቸውና ውርደታቸውን የሚከናነቡበት ቅርብ ጊዜ ነው። ዛሬ ይጨፍሩ፣ ዛሬ በሰው ደም ላይ ይጨፍሩ። ዛሬ ከአምባገነን ጋር የቆሙ ማንኛውም ቢሆን የሚቀበሩበት ጊዜ ቅርብ ነውና ይሄንን ሀሳብ ልሰጥሽ ነው የገባው። Thank you፣ በርቺ፣ ቀጥይበት እንላለን።
Thank you፣ አመሰግናለሁ። እኔም በያላችሁበት በርቱ። መቀበሪያው ደርሷል። No doubt ነው የምላችሁ። መቀበሪያውማ ደርሶ ነው። የአንበሳ አፍንጫ ዝም ብሎ አይደረስም።
መሞቻዋ ሲደርስ ብቻ ነው አይጥ የድመት አፍንጫ የምታሸተው። ይሄንን ነው እየተደረገ ያለው። እኔ ልንገራችሁ፣ እውነት ይሄ ሰውዬ ወንድ ቢሆን፣ ለኢትዮጵያ አዛኝ ቢሆን፣ የኢትዮጵያ ጡት ነካሾች ነው ያለው። የኢትዮጵያ ጡት ነካሽ እሱ ባይሆን ማለት ነው፣ 2 ዓመት እንዳንድ ቀን እንደ ውሃ ሲጎርፍ የንጹሐን ደም በየትኛውም ክልል፣ የአማራ ክልል የሚደግፈው የለው፣ የኦሮሚያ ክልል የሚደግፈው የለው። የሚደግፉት አንድና አንድ በዚህ 2 ዓመት ውስጥ የኮንዶሚኒየም ቤት የተሰጣቸው፣ ብር የተሰጣቸው፣ ከሚችሉት በላይ ከአቅማቸው በላይ ኑሮ እንዲኖሩ የተሰጣቸው የት አባታቸው ሆነው እንደሚኖሩበት አብረን እናያለን። ከዛ በተረፈ ግን ጭቁኑ የአማራ ህዝብ፣ ጭቁኑ የኦሮሞ ህዝብ፣ ጭቁኑ የብሔር ብሔረሰቦች እንዳለ ከትግራይ ህዝብ ጎን እንደሆነ እኛም እናውቃለን፣ ሰርተን እናሳያለን። ይሄንን የሴት ልጅ አይደለም እኔ ነኝ ያለ ኩሩ ጀግና ነኝ የሚለው ጠቅላላ አፍሪቃን የሚያሰጋ ወታደር የተሸከመው ደርግ ድባቅ ከተናል። ስንት ሆነን? 10 ሆነን። ዛሬ ሽንታሙ ሻዕብያ እኛን መርቶ ያስገባ፣ እስኪ ዛሬ መርቶ ያስገባ እሱን አብረን አለን ማለት ነው። እኛንን ወንድ ያደረግነው፣ ሻዕብያ ነው ወንድ ያደረግነው እኛ ነን። 17 ዓመት፣ 30 ዓመት እንዳንድ ቀን በረሃ ሲኖር እኛ በመጣን በ17 ዓመቱ ግን አገር ይዘነው ገብተናል። መቀደድ ግን የአባቶቻችን ስላልሆነ ቀድመው እየተቀደዱ ጀግንነት በስም እየወሰዱ እስካሁን መጥተናል። ከዚህ በኋላ ግን ጦርነት አንፈልግም፣ አንፈልግም፣ አትንኩን፣ አትንኩን፣ አትነካኩን ስንል ፍራቻ ሳይሆን የጦርነት አስከፊነቱ ስለምናቅ ብቻ ነው። አይ እናንተ ጦርነት አስከፊነቱ ብታቁም እኛ ግን አናቆምም፣ እነካችኋለን ካለ ግን ቆሞ የሚመታ የለም። ለአንዴና ለመጨረሻ የመፈጠሪያው ቀን እስከሚረግም ድረስ ልኩ እናስገባዋለን። ይሄ ደግሞ በሱ መጀመሩ በደንብ ለእኛ ጠቃሚ ነው። አሁን ከዚህ በፊት ገብቶ ሲናገር እንደነበረ ማለት ነው፣ ሊቀደዱ ይችላሉ። ምርኮኛ መቀደድ ስራው ነው። እንኳንስ መቀሌ ገብተው ጌታቸው ረዳን ሊነኩ የጌታቸው ረዳ ጃኬት መንካት ዋጋ ያስከፍላል። መናገር ግን የአባቱ የአያት የቅማያቱ ስለሆነ ምድረ ቀዳዳ አክቲቪስት ይቀደድ ልማዱ ነው። ስንሰማ መጥተናል። አዲስ ነገር የለም። ነገ ደግሞ እንደሚያመኳሹን እናውቃለን። ምክንያቱም ስራቸው ነው። ትላንትና ህወሓት ሞተች፣ ህወሓት እዚህ ገባች ይሉንና ተመልሰው ደግሞ አንተ በጥራቃ ይሉታል እሱ ተነስቶ ማለት ነው። ስለዚህ እኛ ግን ኮንክሪት ነው መረገጫችን፣ እኛ ግን ብረት ነው መረገጫችን። አንድ ጊዜ ከቆምን የቆምንበት ጋር ቸክለን ሞያ እንሰራለን። እንደሱ መቀደድ አይደለም፣ ሞያ ሰርተን እናሳያለን። ስለዚህ ይሄ ሁላ የሚቀደደው በየኮርነሩ እየወጣ እኔ እዚህ ጋር ወጥቶ መናገር ራሱ ሳያቸው ስሰማቸው የሚናገሩት አረፋ ነው። አረፋ ታውቃላችሁ አይደል? ስለዚህ ይህንን ደግሞ እውነት ይዤ ሳለው ለምንድን ነው ዝም የምለው? እነዚህ አረፋ ቀዳዳ እንኳ እየተቀደደ፣ ስለዚህ እውነቱን ለመስማት ላለበት ማሰማት አለብኝ ብዬ ነው የወጣሁት። ምድረ ፈሳም፣ ፈሳምማ አንተ ነህ፣ እየፈሳህ ያለኸውማ አንተ ነህ። ቀዳዳ አንዴ ሱፍ አንዴ ጃኬት እየለበሰማ ያንተ ጌታ ነው እየወጣ እየተቀደደ ያለው። የኔ ጌቶች አይደሉም፣ የኔ ጀግኖች አይደሉም። ሙያ በልብ ነው። እኛ ቤት ሙያ በልብ ነው። ሙያ በልቡ ደግሞ ሰርተን እናሳያችኋለን። ክችን አድርገን ባለሙያዎች ነን፣ እናቅበታለን። መክተፉ ማቁላላቱና መከቸኑ፣ at the end of the day ግን አብሮ መብላቱ እናቅበታለን። ስለዚህ የኢትዮጵያ ሕዝብ ሆይ፣ ብሔር ብሔረሰቦች፣ ይህንን 2 ዓመት ወደ ሶስተኛ ዓመታችን የተጠጋን ሰላምና መረጋጋት አጣጥመህ ከሆነ እነሆ ሜዳ እነሆ ፈረስ። አይ እኔ አላጣጣምኩኝም፣ የሚመጣውን ሰላምና ደስታ ከትግራይ ህዝብ ጋር ሆኜ ተቋዳሽ ይሆናለሁ ካልክ ደግሞ ከትግራይ ህዝብ ጎን መሰለፍ ነው። ከትግራይ ህዝብ ጎን መሰለፍ ሲባል ይሄ ጥሪ በጉልበት መጣችሁ በጦርነት መጣችሁ እንድታግዙ ሳይሆን ጨው ለራስ ስትል ጣፍጥ ስለሆነ ለራሳችሁ ስትሉ በቀኝ በኩል ቆማችሁ መጠበቅ ብቻ ነው።
በያላችሁበት እውነታውን አንግባችሁ ስለ ሐቁ፣ ስለ እውነት ምንድን ነው የሚያረባኝ? ማን ነበር ትላንት? ማን ነው ያለው ዛሬ? ነገስ የሚመጣው በማሰብ በማስተዋል ለራሳችሁ ስትሉ ለማንም ሳይሆን ከእውነተኛ ጋር ከሆነ ከትግራይ ህዝብ ጎን ጋር እንድትቆሙ ጥሪያችንን እናስተላልፋለን። ያለው የኢትዮጵያ ውስጥ ያለ ታጣቂ ውስጡ ዲፕ ኢንሳይድ አብይ ማን ነው የማያውቅ የለም። አብይ ዛሬ ፍርሃቱ ይሄ ብቻ ነው። እሱና የእሱ ውሾች የሚጮሁት በየኮርነሩ ይሄ ነው ስጋታቸው። ይሄ ስጋት ደግሞ ጠንቅቀን በስራ እናሳያቸዋለን። በጣም ጎበዝ ዲዛይነሮች ነን። በጣም ጎበዝ፣ በአፍሪቃ ቀንድ የለየልን እየታወቅን ይሄ በስራ እናሳያቸዋለን። የእናንተ መቀደድ ለመንግስቱም አልጠቀመም። ከመንግስቱ አልተማራችሁ ወይ ካለፉ አያት አባታችሁ፣ አያታችሁ፣ ቅድመ አያታችሁ አልተማራችሁም። ስለዚህ እኛ ደግሞ ታሪክ መድገም ማስተማር ልማዳችን ነው። አሁንም ታሪክ ሰርተን ማስተማሪያ ሰጥተን እናልፋለን ለአንዴና ለመጨረሻ። እኔ በደጄ መጥተህ አይደለም እዛ ሆነ ለምታደርገው እያሳመመኝ ደጄ መጥተህ መቀበሪያ ነው የሚሆነው። ደጄ፣ የትግራይ ደጅ ላንተ መቀበሪያ ነው የሚሆነው። ይሄንን አውቀህ እንደምትመጣ ደግሞ እናውቃለን። ምክንያቱ መሄጃ የለህም። አንተ ዘልዛላ ውሻ መሄጃ የለህም። ኢሳያስ አፈወርቂ በነቂስ ተነስቶበታል። በነቂስ የራሱ ህዝብ በነቂስ ተነስቶበታል። ከኢትዮጵያ ወታደር ብትሰጠው ለምን ከግብፅ ለምን አትበደርለትም? የእናትህ ቀሚስ ውስጥ ትገባ እንደሆነ ያቺ የሞተችዋ የእኛና ያንተ ይለያል። ገባህ? አንተ አረመኔ፣ ለአንተ አይደለም የትግራይ ህዝብ፣ ለአንተ ለአልጫው አይደለም፣ ለአንተ 2 ዓመት እንደ አንድ ቀን የኢትዮጵያን ህዝብ ደም ያስለቀስክ አይደለም። ማንም ከውጭ ቢመጣ የትግራይ ህዝብ የሚንበረከክ ህዝብ እንዳልሆነ በተግባር አሳይተዋል። በተግባር አሳይተዋል። አሁን ደግሞ ይደገማል። ቦቅቧቃ ሞንቦቋ በቃ የአባትህና የእናትህ ነው፣ የእኛ ግን አይደለም። አንተ እንኳን አፍ አለኝ ብለህ ከተናገርክ አንተው ቀዳዳው፣ እኔማ በደንብ ነው አፍ ያለኝ የምናገርበት። ተግባባን። በዚህ ኣጋጣሚ ነቶም ትግራይ ተወለድቲ ዘመሓላልፎ መልእኽቲ እንድሕር ሃልዩ፣ ምስ ዝነፈሰ ኣይንንፈስ፣ ኩሉ ኣብ ኣየር ዝበሃል ሓቂ ኣይኮነን። እንድሕር ጀግንነት ኣቦታትናን ስረያታትናን ንኣምን ኮይና ብትዕግስትን ብጽሞናን ጥራሕ እዩ ምጽባይ። ኣብዚ ወፂኻ ምቕዳድ፣ ኣብዚ ወፂኻ ከምዚ ገበርናዮም፣ ከምዚ ሰራሕናዮም፣ እገለ ሓዝናዮ፣ እገለ ቀተልናዮ ኣይንብልን ኢና። ኣይናቦናን ሰሪሕና ኢና ነርኢ፣ ሰሪሕና ኸ ክነርእየኩም ኢና። ስራሕ እዩ ዝበቁል፣ ዘረባ ኣይኮነን። ኣብዚ ሚድያ እንዳወዓልና ግን ከምኣቶም ቁሩብ ክጸልወና ኣሎ። ኣብኡ ንተዓገስ፣ ትዕግስቲ ንግበር። ኩሉ ብመዓልቱን ብሰዓቱን ተሰሪሑ ተኸሽኑ ኣብ መኣዲ ቀሪቡ ክንሪኦ ኢና። ጸገም የለን። ምኽንያቱ ዝተዓገሰ ኣንበሳ ክሕዝ ከሎ ከም ዘይሰድድ ካብ ኣቦታትኩም ካብ ኣያታትኩም ጽቡቅ ጌርኩም ትፈልጥዎ ኢኹም። ኣቱም ወገናትና ኤርትራውያን ኣብ ጎኒ ህዝቢ ትግራይ ጠጠው ኢልኩም ዘለኹም ካብ ልቢ ነመስግነኩም። ነዚ ሓርገጽ እዚኣ እያ መዓልታ፣ ሎሚ እያ መዓልታ። ካብ ዘለዎ መንጊልካ ንሓንሳብን ንሓዋሩን ምቕባር። This is the day, this is the time. ሃ ኢሉ መፂኡ ኣሎ ከም ኣድጊ። ጽቡቅ ጌርና ጽዒና ንሓንሳብን ንሓዋሩን ኣብ ቅድሚ ኣብ ጎኒ ህዝቢ ትግራይን ኣብ ጎኒ መንግስቲ ህዝቢ ትግራይን ተሰሊፍኩም እዚ ኣድቫንቴጅ እዚ ተጠቂምኩም ዓድኹም ንሓንሳብን ንሓዋሩን ካብዞም ሃ ኢሎም በላዕቲ ዘይበሰለ እዛ ዓዲ ክቀራመትዋ ዝመፁ ዘለዉ ህዝቢ ትግራይ ትብሉ በዚ ኣጋጣሚ ፃውዒተይ የቕርብ። ምኽንያቱ እዚኣ እያ እታ ሰዓት፣ እዚኣ እያ እታ ሰዓት። ኣይኮነን ኣምሓረታይ፣ ኣይኮነን እዚ ፈሽፋሽ፣ ማንም ሓይሊ መፂኡ ናይ ደገ ክደፍሮ ዘይክእል ህዝቢ ክንደይ ስረ፣ ክንደይ ታሪክ፣ ክንደይ ቅያ ዝሰርሐ፣ እቶም ጀጋኑ ኣብ ዒራዒሮ ኣስፊሩ ሎሚ እሱ ዋጋ ዕዳጋ ኣውፂኡ ነቃሕ ዝበሎ ንኽህባ ንዝኸይድ ዘሎ ባዕሉ ብዝኸፈቶ መንገዲ ተጠቂምኩም ንሓንሳብን ንሓዋሩን፣ ንሓንሳብን ንሓዋሩን ንክቕበር ኣብ ጎኒ ህዝቢ ትግራይን ኣብ ጎኒ መንግስቲ ህዝቢ ትግራይን ጠጠው ኢልኩም እዚ ኣድቫንቴጅ እዚ ናብ ረብሓኹም ናይ ምውዓል ስራሕ ናይ ምስራሕ እዚኣ እያ መዓልታ። እዚኣ እያ መዓልታ። እዚ ስቕ ኢልካ ስጋብ ሕጂ ዝመፀናሉ መንገዲ ቅልውላው ይበሃል ነይሩ፣ ሕማም ሕርሲ። ሕጂ ግን ክትውለድ እያ ሓደ እያ። ክትውለድ ከ ኣለዋ። ንክትውለድ ከዓ ሓቢርኩም ምስዚ ተላዒሉ ዘሎ፣ ምስ ተለዓለ ዘይምለስ፣ ብቐሊሉ ዘይለዓል ህዝቢ ትግራይ ጠጠው ኢልኩም ንሓንሳብን ንመወዳእታን ድሉ የኛ ነው። ድሉ እዚህ ነው ያለው። ምክንያቱም የታገሰ ልብ ይዞታ ስላለው ነው። እንደናንተ መቀደድ ግን አብረን አለን ማለት ነው። ስለነበረን ቆይታ በጣም አመሰግናለሁኝ። የሚመጣውን ነገር በሙሉ ምንም እንዳይሰጋ ማንም የትግራይ ተወላጅ ባለህበት በልበ ሙሉነት ይህንን የመጣ አምባገነን መንግስት ሳንነካው የነካን፣ አሁንም ቢሆን የምንዘምረው ሰላም ነው። አሁንም ቢሆን የምንፈልገው ሰላም ነው። ይሄንን ሰላም ረግጦ ሌላ ነው የምፈልገው ካለ ግን እንሆ ሜዳ፣ እንሆ ፈረስ። ኣብዛ ሕጂ ሰዓት ትግራይ ሰላም እያ ዘላ። ህዝቢ ትግራይ ብሰላም እዩ ዝንቀሳቐስ ዘሎ። ኣብ ውሽጢ ትግራይ ዝተፈጥረ ነገር 5 ሳንቲም የለን። ዝተለዩ ክቅደዱ ይኽእሉ እዮም። ኣብ ከምዚ ሆቴል ሒዝናዮም፣ ንጌታቸው ከምዚ ጌርናዮ፣ እዚ ኩሉ ቱሪናፋ ይበሃል ብናታቶም ቋንቋ ማለት እዩ። ንሕና ግን ስራሕ ኢና ንኣምን። ኣብዚ ኸይድና ኣለና፣ ኣብዚ በፂሕና ኣለና እንዳበልና ክንልጥፍ የብልናን። በዚ መፂኡ በዚ ተራእዩ ዝበሃል ዝስእልካ ዝፀሓፍ ዘሎ ኣብ ፌስቡክ ብፍላይ ካብ ኢድ ትግራዋይ ጠጠው ክተብሉ በዚ ኣጋጣሚ ይላበወኩም። ትርጉም የብሉን። እዚ ስራሕ ኣያታትና ኣይኮነን። ኣያታትና ሰሪሖም እዮም። ሰሪሖም ስኢሎም ከሺኖም ኣብ ጠረጴዛ እዮም ዘርእዩ። ብዘረባ ኣይኮነን። ብዘረባ ጌርና ኣይንፈልጥ ኢና፣ ድሕሪ ሕጂ እውን ኣይንገብር ኢና፣ ኣይና ኣቦና ኣይና ኣዴና። ስለዚ በመረጋጋእ ማለት እዩ። ሕቶታት እንተለኩም ብውሽጢ ንዘራረብ። ካብኡ ዝተረፈ ግን ኣብ ሚድያ ትፅሕፍዎ ሓንቲ ቃል እንድሕር ትግራዋይ ፅሒፉ ቫልዩ ኣላታ። ንዕኡ ሃህ ኢሎም ዝፅበዩ ኣህባይ ኣለዉ። ሓንቲ ይብሎምን እያ፣ ስቕ ኢሎም እዮም ኣብ ደገ ዘጉርዑ ዘለዉ። ማዕፆ ተረጊጡ ተዓፅዩ እንታይ ስራሕ ከም ዘሎ ንሕና ጥራሕ ኢና ንፈልጥ። ስለዚ እዚ ስቕ ኢልኩም ምስ ዝነፈሰ ምንፋስ ጠጠው ክተብሉ ክትክእሉ ኣለኩም። ስራሕ ዝበቁል በቂሉ ከዓ ክንሪኦ ኢና። እዚኣትኩም ወደሓንኩም። ኣብ ዘዘለናዮ ፅንዓት በብዝደለናዮ ክንምክቶ ኢና። ኣይኮነን እዚ ሸያኒ ኮፍ ኢሉ ድሸይን፣ ኣብይ ማለት ኮፍ ኢሉ ድሸይን ክነግረኩም ኣይኮነን። ምስዞም ጀጋኑና ብሰላምን ብሓቅን ብምትላልን ብምድነጋር እዩ ኣብኣ በፂሑ እምበረይ ብስረ ከም ዘይበፅሐ ማንም ትግራዋይ ማንም ኢትዮጵያዊ ዝፈልጦ እዩ። ስለዚ አሁንም ቢሆን ድሉ ከኛ ጋር ነው። እኛ አብይን የምናውቀው እኛ መሀል እጃችን እንደምናውቀው ያህል ነው የምናውቀው። ኢሳያስን የምናውቀው ይቺ ነጯ እጃችን እንደምናውቀው ያህል ነው ኢሳያስን የምናውቀው። በጭራሽ እንኳንስ ለእኛ ይሄንን ስንል 2 ዓመት እንዳንድ ቀን እሱ ሲፎክር አለመፎከራችን ፍርሃት ሆኖ ከታየው ትግራይ የእሱ ለአንዴና ለመጨረሻ መቀበሪያ ነው የምትሆነው። የዚህ ሁላ እንባ መታበሻ ትግራይ ትሆናለች። ስለዚህ አሁንም ደግሜ ደጋግሜ የምለው ምንም ነገር አድርጉ ሳይሆን ከልባችሁ በልባችሁ ከትግራይ ህዝብ ጎን ቁሙ። ድሉ የኛ ነው። ድል ሰርተን የማሳየት ደግሞ አዲስ አይደለም የኛ፣ የእናት የአባታችን የአያት የቅድመ አያታችን ነው። ሰርተን እናሳያቸዋለን። አመሰግናለሁ ለነበረን ቆይታ። አዲስ ነገር ካለ ብቅ እላለሁ ነገ ከነገ ወዲያ። ከዛ በተረፈ ግን በልበ ሙሉነት ነው የምላችሁ። እግዚአብሔር ምስክሬ ነው። በልበ ሙሉነት ቁማችሁ ጠብቁ። አብይ ዘንድሮ የነካውን ቦታ የማይወጣበት ነው፣ የማይወጣበት። ምክንያቱም የሚናገረውና የሚሰራው 2 ዓመት ሙሉ ጠቅላላ ኢትዮጵያ ህዝብ ብሔር ብሔረሰቦች የራሱ መመዘኛ ሚዛን ላይ አስቀምጦታል። ይሄ አሳፋሪ መከላከያ ሰራዊት በትግራይ ላይ ያለ አሁንም እሱ እንደሚናገረው ሳይሆን ከትግራይ ህዝብ ጎን ነው ያለው። እሱ ነው አንጀቱን የበጠሰው። ስለዚህ እኛ እንደምንነግራችሁ ነው። አሁንም ቢሆን ሙያ በልብ ነው የምናውቀው። የቆየ የመጣ ነው። ሲወርድ ሲዋረድ ከዚህ በኋላም ይደገማል። አንድ ዘፈን ምረጡ። ዘፈን ልጋብዛችሁ፣ አንድ ትግርኛ ዘፈን። አይ ገብቼ መናገር እፈልጋለሁ ያለ ካለም መደወል ይችላል። በዚህ በዛኛው ፌስቡክ የምታውቁት ማለት ነው። ከዛ በተረፈ እጥር ምጥን ያለ ነው። የትግራይ ልጅ አይንዛዛም። አብይ በቁሙ ሞቷል። በጣም ኣጆኹም ኣጆና፣ ትግራይ ንቅድሚት እዩ። አይ ተቀደዱ ብያችኋለሁ እኮ። ከእኔ የምታገኟት 5 ሳንቲም የለም። ሞታችሁ እንደቀረበ ብቻ ነው የምነግራችሁ። እኔ የምነግራችሁ ትግራይ መቀበሪያችሁ እንደምትሆን ነው የምነግራችሁ። እንደናንተ መሰላችሁ ነው የምቀደደው? እስኪ ተቀደድ፣ በየኮርነሩ ተቀደድ። አንተ ትግራወይቲ ነኝ እኮ ነው ያልኩ። ወሬ አናቅም፣ ስራ ነው የምናውቀው። በስራ እናያቸዋለን። ማን ነበረ ደውይልኝ ያለው? ዋይ ደፋር። እስኪ በዚህ ላስገባ ከገባህልኝ። ጤና ይስጥልኝ። ከእትወካ ድሕሪ ሓደ ሰብ ኣትዩ ኣሎ ብፊት ለፊት ክእትወካ ጽንሕ ኢለ ክድውለልካ እዩ። Go ahead. ይስማዕ ኣሎ? ኣይስማዕኒ? ኣይስማዕኒ ደሎ? በፍጹም ኣይስማዕኒ። ኣይስማዕኒ ደሎ። ዘርኣብሩኽ ዓይነይ ደውል ብድጋሚ። እስኪ በዚያ ደዊሉ ነበረ ሰብ ክእቱ።
ሄሎ ጂጂ።
አቤት አቤት።
አቤት፣ እንዴት አመሻችሁ?
እግዚአብሔር ይመስገን። እንዴት አመሸ?
እስኪ አማርኛ ነኛ ልሞክር እስኪ።
ሞክር፣ ግድ የለም።
አዎ፣ እና ጥሩ ሀሳብ ነው። የኛ አሁን የዛሬው የኛ የፖለቲካ መናኸሪያ ትግራይ ሳይሆን አማራ እንደሆነ ልነግራቸው እንፈልጋለን።
መሀል ሀገር ማለት ነው።
ሲ እኛ ብዙ ጊዜ
አማርኛ እያስተካከልክ ትሄዳለህ። አማራ ሲል ለአማራ ህዝብ ሳይሆን መሀል ሀገር ለማለት ነው።
እና ህዝብ አይደለም አንል፣ በዚህ ፖለቲካ ጫጫታ አንገባም። እኛ የአማራ ህዝብ አይደለም፣ የአማራ elite ነው የኛ ጠላት።
ትክክል።
ያልገባው ካለ ደግሞ ሌላው ሊገባው ይችል ይሆናል። ግን ትግራይ እንዳሰቡት አይደለም። የኛ መናኸሪያችን አሁን የነደመቀ መሬት ነው እሱ። የአብይ አህመድ አሁን ያለበት አማራጭ believe me within a week ሲሆን within a month ሲሆን በአፍሪካ ዩኒየን ግፊት እየተደረገበት ከሀገር እንዲለቅና ወይ ደግሞ ወደ አማራጭ ወደ ድርድር እንዲመጣ እየተነገረበት ነው አሁን። ስለዚህ አማራጭ የለውም። እኛ እነሱ honeymoon ሲያደርጉ ከአስመራ አዲስ አበባ፣ ከአዲስ አበባ ዋሽንግተንና ሚኒሶታ ካሊፎርኒያ ሲሉ TPLF ተዘጋጅቶ ያለቀለት ዝግጅት ነው። ትግሬ ሞኝ የለም ሊመስላቸው ይችላል።
ብዙሕ ዲቴይል ኣይትሃብ።
አዎ፣ ሊመስላቸው።